ያልሰሙ ተመልካቾች ካሉ እግረ መንገድ ቢያነቃቁት ደስ ይለኛል።
ያማ በቁርአን ሲፈስሩ እኮ ነው። አንድ ሰው ሰደቃ መስጠት ሲፈልግ 70 ሰይጣኖች ይከቡታል።
አላህ፣ 70።
ገና ልስጥ ብለህ ስታስብ 70 በዙሪያው 70 ይከቡታል አሉ። እና ይህንኛው ተው ዘንድሮ ኑሮ ተወደዋል፣
ጤፍ 15,000 ገብቷል።
ይህንኛው ደግሞ የልጆቹ ትምህርት ቤት ይለዋል።
ነዳጁ
ክፍያው ደርሷል። የኛው ነዳጁ ይላል፣ የኛው የቤት ኪራይ ይላል።
የቤት ኪራይ ይላል፣
70 ሰይጣን።
70 ዑዝር ይነግራል ማለት ነው እኮ፣ 70 ዑዝር፣ ልጅ ሊታመም ይችላል ይላል።
በአሁን ጊዜ ማነው 70,000 አይሆንም ብለህ ነው? ይሄ እኮ በሰለፎች እኮ ነው፣ በድሮ እኮ ኑሮ ቀላል ርካሽ በሆነበት ዘመን።
ሸኹ 70ውንም አሸነፉ።
እና አሁን ሊሰጥ ያሰበው ነገር መቀደስ ይጀምራል አሉ። ጨርሶም ያስተውታል። በቃ ነገሩ ሲበዛበት እጁን ይሰበስባል። ሊሰጥ አስቦ በቃ ይህን ሲናገሩ ሰውየው ራሱን እንደሳለ ስለው እንደነገሩት አወቀው፣ ገባው። ለካ ሰርተውልኛል ማለት ነው ሰይጣኖች። ተኪሴ ገንዘብ አውጥቼ የመለስኩበት አጋጣሚ ያለ ይላል። ሲጨንቀው ኧረ ይቅርብኝ ዘንድሮ
ለቤት ላስቤዛ ብሎ መለሰ።
የታባታቸውን ስበታተናቸዋለሁ ብሎ ብድግ አለና ሄደ። ሄደና ገንዘብ አውጥቶ ሲወጣ በሩ ላይ ያገኘችው ሚስቱ ብር እንዲህ ይዟል። ምንድን ነው? ኧረ እባክሽ ነው ሰይጣኖች አናደውኛል። ሰደቃ ሰድቄ እኮ አላውቅም፣ መስጠት አለብኝ ይሄ ሁሉ ገንዘብ አለችው። ይሄም ጎሎኛል፣ ይሄም ጎሎኛል፣ ይሄም ጎሎኛል፣ ብዙ ወጪ አለ ያስፈልገኛል፣ እረፍ አለችው
አጂብ
ሲል ቀማችው ገንዘቡ።
አባካኝ።
ተመልሶ መጣ። አሸነፍካቸው ወይ አሉ። አይ በታትኛቸው ነበር አለ። እናስ ገለበትኒ ኡሙሁም፣ እናታቸውን አልቻልኳትም።
ሱብሓነላህ።
ምን ታርግ እሷ ምስኪን እንደሱ አልሰማችም።
ሰባዎቹ
እሷን ብትሰማ እኮ እሷን ብትሰማ ምንም አልነበረም።
ልክ ነው።
እንደ የተሻለ ትሆን ነበር እሷ።
በመስጠት እንኳ ሴቶች አይታሙም። ኡስታዝ፣ ሴቶች በጣም ይሰጣሉ።
ይሰጣሉ።
እቺ አንድ አጋጣሚ ስለመጣች ነው።
እና በታሪክም አለ፣ ኩፋ ውስጥ ኢራቅ ውስጥ ማለት ነው። ሰውየው ሚስት አግብቶ እሷ መስጠት ትወዳለች፣ እሱ ደግሞ ስስታም ነው፣ በኺል ነው። አንድ ሲበሉ የተረፈው ነገር ጣዩ እንጂ እንዲያስጭ ነው የሚለው።
ያ ሳትር ጣዩ።
መጽሐፎ ላይ ገልጸውታል ይህንን ታሪክ። እሺ።
አይወድም። ስለዚህ ያላት እድል እንግዲህ እሱ በሌለበት እየሰረቀች መስጠት ነው። ቤቱን ኢስራፍ የማያደርግ ከሆነ ችግር የለውም፣ መብት አላት። እና ስትል ስትል አንድ ቀን ቤት በዋለበት ስራ ባልሄደበት ያ የለመደ ምስኪን መጣና በር አንኳኳ። በር ሲያንኳኳ እሳቸው ደግሞ ምግብ እየበሉ ነበር በመሀል እንዲህ አየው። ተነሳና ሄድና ከፈ ምን አባክ ለምንድን ነው ምን ፈልገህ ነው? እንደዚህ እንደዚህ እስካሁን ትመጣ ነበር። አዎ ስንት ዓመት ይሆናል? ስንት ወር ይሆናል? እንግዲህ ዓመት ቢለው የዓመት እንጀራ ሊያባዛ ማለት ነው። ደብድቦ ያባረዋል። ተዛ ምስኪን አሁን እሷ መጣና አንቺ መስጠት ተይ ብዬ አልነበረም ምናምን፣ አንቺ ታዲያ ነሽ ምን ሰደቃ እያልሽ ገንዘብ አባካኝ ነሽ ይለው ወረፋት። መጨረሻውን ነዘነዛት። በቃ ልቀቂኝ እንግዲህ አላ ሲነዛነዝ ምን አለ ተዝብ ብትሰጠው ምን ችግር ነበረው? አይሆንም ማለት በላ፣ ምሳውን በላ፣ ሄድ ስራው እና የልብስ መደብር ነበረው። ምስኪኑን ደብድቦ እሷንም ተሳርቦ ምሳውን በልቶ ሄደ። እሱቁ ሄደ። ወዲያው ተጎረቤት እሳት ይቀጠልና አመድ ያደርገዋል።
የእሱን
ያን ሱቅ ብቻውን ነፍሱን ብቻ ይዞ መጣ እያለቀሰ እየየ እያለ። በኋላ ምንም ራቅቴን ቀረው። በቃ አለማረጋጋት መከረች። ደግሞ አብሽር አንተ ደህና ሁን እንጂ ምናምን አለችው። እየቀለድሽ ነው አለ። ደግሞ ይኸው ደግሞ በደል መሰለው። ደግሞ ልቀቂኝ እንደው ሂጂልኝ እንደው
አብረሽኝ ማልቀስ ሲገባሽ።
ኧረ ደህና እንሆን ግድ የለም ልቀቂ፣ አንቺን የምቀልበው የለኝም ጭራሽ እኔማ በችግር ቀን ጥዬ አልሄድም አለች። ደግሞ ኢማን ስለነበራት በቃ አልፈልግሽም ሂጂ አለ። አልፈልግሽም የሚል ሞልቶ የለም። አላህን የማይፈራ እህት የለውም፣ ሴት ልጅ የለውም። አላህን የማይፈራ ሙጅሪም ሞልቷል። ዋ ቀብሩ ዋ አኼራው። ሴት ልጁ እንደዚህ ብትባልበት፣ አሁን እህቱ ብትባልበት፣ እናቱ ብትባል ደስ ይለዋል?
ባል መሆንህን ብቻ አይደለም ማለት ያለብህ፣ እህት የሴት ልጅ አባት ነህ፣ የእህቶች ወንድም ነህ። ስለዚህ ይሄ ከባድ ወንጀል ነው እና ሂጂ አላት። ታሄድኩኝማ ፈታኝና ልሂድ አለችው። ፈትቼሻለሁ፣ መቼ አላህን ይፈራልና ሄደች። እንግዲህ 2 ዓመት ቆይቼ ብትባለው አንዳንድ ጊዜ ፈተና ነው። እሷ በታማኝነቷ በሂጃቧ በዲኗ 2 ወር መቆየት የለባትም። እድዋ ታለቀ ማግባት ነበረባት። ግን አንዳንድ ጊዜ ፈተና ነው፣ ይፈትናል። ባሮቹን አላህ ይፈትናል። 2 ዓመት ቆየች። ከ2 ዓመት በኋላ ባል መጣ። ያምላግባ ያምላግባ አለች አለ። አንዱ መርጣ ገባች። ወደ ሌላ ክልል ነው የሄደችው። እዛ እየኖሩ እያለ አንድ ቀን ምግብ እየበሉ እያለ በር ተንኳኳ። ሲንኳኳ ሰውየውን አስቀድሞ ምስኪን ቁሟል፣ ስጪው ተዛ ውሰጂና አላት። እንስጥ የሚለው ደግሞ ይሄኛው ሁለተኛው ባል እንብላ ሳይሆን እንስጥ የሚል ዶሮ ተነ እንቁላሉ ቀርቧል። በቀኛ ይቅርብን ውሰጂ ስጭ አላት። ምስኪን አሁን መሰሏን አግኝታለች። ድሮ መስጠት ትወዳለች።
ትወዳለች።
ደግነቱ በእጅ ጠቅሟ ለዚህ ባል አብቅቷታል።
ተፈጥሯ ነው።
ጥሩነት ጥሩ ስራ ጥሎ አይጥልም። ሙሽሪክ እንኳ ቢሆን ካፊር እንኳ ቢሆን ደግነት ይጠቅማል እንጂ አይጎዳም። እንዴት በለኝ፣ ቢያንስ አኼራው ቢቀርበት ዱንያ ላይ አሳምሮ ይዘዋል አላህ። የዱንያ ሙሲባ ይዝለት በደግነቱ። ነቢዩላህ ዩሱፍ እኮ ዓለይሂ ሰላም ሁለት ሙሽሪኮች ህልም ፈቶላቸው፣ አንደኛው ተሰቀለ በገመድ፣ ስራውን ያሰቀለው፣ ተንኮሉን ያሰቀለው። አንደኛው በነፃ ተለቀቀ፣ ደመወዝ ተጨምሮለት ስራው ተመለሰ። ያም ደግነቱ ነው። አየህ፣ ሀታ ሙሽሪክ እንኳ ቢሆን እንደው ሁለቱንም ሀገር አያጠፋበትም አላህ። እና ደግነቱ ባጅቷታል። ሁለተኛው ባሏ ተመችቷታል። ደስ ብሏት ይዛ ሄደች። ስትሄድ ስትሰጠው ያ የድሮ ባሏ ነው።
እሱ አላወቃትም።
እንዴት ነህ አትለው፣ እንዴት ነሽ አይል። እሱም ቀድሞ እሷ ቤት ቀርቶ እሷ ያለችበት ከተማ መሆኑን ቢያውቅ አይሄድም ነበር። እዛ ብቻ ጣለችለት በዚህ በነፍስ እሱም ተቀበለ። እያለቀሰችም እንባ እየተናነቃትም ተመለሰች። ድሮ ማር እንደ ጭቃ፣ ቅቤ እንደ ጭቃ የሞላው የተረፈው ሰው ራቁቱን ሆኖ የሚልሰው የሚቀምሰው አጥቶ ከስቶ ተበሳቁሎ ስታየው በጣም አሳዘናት። ነገ ጠዋት ነገ በእኔ የሚባል ነገር አለ። ነገ በእኔ ላይ ምን ሊመጣ ይሆን? አሁን ስትመጣ ሁኔታው ተቆጣጥሯለች እንጂ ውስጡን ጎድቷታል። ባል አወቀ። መሆነሽ ነው አላት። ምንም አልሆንኩም አለችው። የሀገር ሰው ነው ታውቂዋለሽ እንዴ? ስለዚህ እምባም ተናንቆሻል፣ የተሰማሽ ነገር አለ፣ ምንድን ነው አላት። እና መሸፋፈን ሞከረች። ግድ የለኝም ንገሪኝ፣ መሆነሽ ነው፣ ማጣትም ያለ ነው ማግኘትም ያለ ነው አላት። ኧረ እንደው ገርሞኝ ነው አለች። ነገ በኔ ብዬ ነው፣ ነገ በኔ ያመጣብን ይሆን? አላህ እንዲያው ተቤታችንን ሳያፈናቅለን የሰጠን ንብረትም ሳይነጥቀን አላህ ሰላም ያኖረን ምናምን አለች። ጥሩ ነው ዱዓሽ ጥሩ ነው፣ ግን ምንድን ነው ይሄ እኮ የድሮ ባሌ ነበር አለች። በጣም የሞላው የተረፈው ነበር። እኔ እንዴት ነህ አለው እሱ እንዴት ነሽ አይለኝ፣ ተደነጋገጥን አለች። በይህ ሚስጥር ስላወጣሽ እኔም አንድ ሚስጥር ልንገርሽ አላት። ምንድን ነው አለችው። እኔን አቅሽኛል አላወኩም። አነ ሳኢሉል አወል አላት። ደብድቦኝ በዚህ ቀን ታስታውሻለሽ?
ያባረረኝ
ያባረረኝ እኮ እኔ ነኝ። እንዲያውም አንዳንድ ጊዜና አንቺ ርቦኝ ታበይ ነበረ። እንደዛው ለምጄ ስመጣ አባረረኝ፣ ደበደበኝ እና እኔ ነኝ ይህ ሚስጥር ላውጣልሽ አላት። የመጀመሪያው ለማኝ እኔ ነኝ። መለመን አዎ ያለ ነው። የቸገረ ሰው ይለምናል። አዎ ተለማኝ የነበረም ይለምናል፣ ለማኝ የነበረም ይለመናል አላት። እንዴ ታዲያ ሁሉ ሀብት።